Building ጓ ላይ ሁሉ፣ በህንፃዎቿ ሁሉ አረንጓዴ የሆነበት አረንጓዴነቷ በጣም የሚገርም ነው።
ሰጠነ። የማይገባኝ ግን ለምንድን ነው ድሃ የሆን
ማለት ነው። ብዙ ሰው መሬት ውስጥ እየሄደ ነው፣ በየቦታው ከመሬት ውስጥ እየወጣ
ነው የሚባለው። ነጭ ድመት ይሻላል ወይስ ጥቁር ድመት ሲባል አይጧን መያዝ የምትችል ድመት።
ወደ transport center ኡ ስትሄድ ምንም ፀሐይ አይነካም እና ምን እንዴት አድርገው እንደሰሯት ምንም ትንሽ
Education policy ያቸውን settle ከማድረጋቸው በፊት social interaction ኣቸውን ነው settle ያደረጉት።
የትኛውም position ላይ merit ን ብቻ መሰረት ያደረገ ነው ሰው ቅጥር ሲፈጸም እና
ሲንጋፖር በጣም የምትገርም ሀገር ነች። ያው ስለ ትምህርት system ኣቸው እንመለሳለን። ከብዙ
15ኛው ፎቅ ላይ እስከ ታች ድረስ 100 ኪሎ ምናምን የሚመዝን እቃ የግዴታ የ fire ሰራተኛው ተሸክሞ መውረድ አለበት። ምንም እኮ
ስለዚህ ያላቸው resource፣ natural resource አንድ ነው ብለው ነበር ያን እነሱ prime minister የጀመረው። That is
ተመልካቾቻችን እንኳን በደህና ቆያችሁን። ባለፈው ሳምንት እንግዲህ ሰፋ አድርገን በአጠቃላይ ዓለም የደረሰበትን የ precision medicine ላይ የተገናኘ discussion ነው እንግዲህ አድርገን የነበረው እና ስለሱ ላይ specifically ወደ ካንሰር ላይ ጥቅም ላይ የሚውሉ immunotherapy፣ targeted therapy ዎችን ጠቃቅሰን ነው እንግዲህ የሄድነው እና እሱ ላይ interest ያላችሁ እሱኛውን ቪዲዮ እንድታዩ ጋብዛችኋለሁኝ። እንግዲህ ዛሬ በዋናነት የመጣነው ስለ ሲንጋፖር የ education system፣ እዚህ ያለነው በሙሉ በሲንጋፖር ሀገር የ PhD ትምህርታችን ያጠናቀቅነን እና እዛ ላይ recently ያው በኢትዮጵያ government አማካኝነት ሲንጋፖርን ሄደው ጎብኝተው ነበረ እና ደግሞ እኛ እዛ 4 ዓመት እና ከዛም በላይ እንደቆየ ሰው በኢትዮጵያ በ research እና በ education part ላይ መውሰድ ካለባት ምን ምን area ዎችን focus ማድረግ ያስፈልጋል የሚለውን እና የታዘብናቸውን ነገሮች የምናጋራበት ነው ማለት ነው። እና ለዛሬ ውይይታችን ይዤላቸው የመጣሁት እንግዶች ሁለቱ ከዚህ በፊት ቀርበው ነበረ። ምናልባት አንደኛው ዶክተር ዮሐንስ አበረ ለመጀመሪያ ጊዜ ነው ዛሬ እዚህ ፕሮግራም ላይ እየቀረበ የሚገኘው እና ሁሉንም እንዲያስተዋውቁ እድላቸውን እሰጣለሁ። መጀመሪያ ከዶክተር ዮሐንስ ለመጀመሪያ ያክል፣ ዶክተር ዮሐንስ አሁን ላይ እዚህ የአሜሪካን ሀገር በ lipidomics፣ ያው specifically PhD ነው የሰራው በባዮኬሚስትሪ ነው እና አሁን ላይ በ lipidomics ነው እየሰራ ያለው እና አጠቃላይ የትምህርት ሂደቱን ምናልባትም ባለፈውም ጀምረን ነበረ፣ ሱልጣን እያለ ኢትዮጵያ ውስጥ እያለ ከ elementary እና high school የተማረበትንም ትምህርት ቤት ቢጠቃቀስ እዛ ያሉት ልጆች inspire ም እንዲሆኑ ያግዛቸዋል ብለን ስለምናስብ ከሱ ጀምሮ አሁን የደረሰበትን የሲንጋፖርን በስፋት እንመለስበታለን። አሁን ላይ የደረሰበትን ይነግረናል። ዶክተር ተስፋሁንንም ባለፈው ከዚህ በፊት የቀረበም ቢሆን ስለ አጠቃላይ የትምህርት ሂደቱ ዘርዘር አድርጎ ስላላስረዳን እሱንም አጠቃላይ elementary ም high school ም የተማረባቸውን ትምህርት ቤቶች ቢጠቃቅስ መልካም ነው ላለው እና ዶክተር ሱልጣንም ምናልባት በዛሬው አዲስ ለሆኑ ተመልካቾቻችን አጠር አድርጎ ራሱን እንዲያስተዋውቅ እድሉን እሰጠዋለሁ እና ከዶክተር ዮሐንስ ጀምራለሁ። እኔ ያው ጆን ነው የምለው እንግዲህ። ጆን፣ እንግዲህ እስቲ የራስን የትምህርትና የስራ experience አጋራን።
አመሰግናለሁ ዶክተር ደረጀ በዚህ platform ስለጋበዝከኝ እና ከጓደኞቼም ጋር ስላገናኘኝ በጣም ደስ ብሎኛል። ለጠየከኝ ጥያቄ ስሄድ የት እንደተማርኩ፣ የት research ኦችን፣ የተለያዩ ፕሮግራሞች እንደተሳተፍኩ ለመግለጽ ያክል የመጀመሪያ ደረጃ ትምህርቴን primary school የተማርኩት ጎንደር እና ከጎንደር ወጣ ብሎ ያለ ትምህርት ቤት አለ፣ ዳባት የሚባል ወረዳ ከተማ። ከዛ ከ9 እስከ 12ኛ ክፍል ደግሞ ጎንደር ፋሲለደስ የሚባል secondary school አለ። እዛ ጋር ነው የጨረስኩት። ከዛ የዩኒቨርሲቲ መግቢያ ውጤት አገኘውና ወደ ጎንደር ዩኒቨርሲቲ የ applied chemistry ተመደብኩ። ከዛ በኬሚስትሪ ዲግሪ ጨረስኩ። እንደጨረስኩ በዩኒቨርሲቲ ምደባ ነበር በዛ ጊዜ top ውጤት ያመጡ በዲግሪ ውጤታችን። በዛ ደብረ ብርሃን ዩኒቨርሲቲ ገባሁ። ደብረ ብርሃን ዩኒቨርሲቲ የተወሰነ ዓመት ከሰራሁ በኋላ ለማስተርስ ትምህርት ወደ ጥቁር አንበሳ biochemistry medical school ተመደብኩ። ከዛ 2 ዓመት ከተማርን በኋላ ማስተርሴን በ medical biochemistry ጨርሼ ተመልሼ የተወሰነ ዓመት ደብረ ብርሃን አገለገልኩ። ከዛም ባህር ዳር ቀየርኩና ወደ ባህር ዳር አንድ ዓመት ሰራሁ እስከ 2013 ድረስ ማለት ነው በፈረንጆች አቆጣጠር። ከዛ በዛ ጊዜ ያው ብዙ ጊዜ መቼም እዛ ኢትዮጵያ ውስጥ ያለ ዩኒቨርሲቲ የሚሰራ ማህበረሰብ በአብዛኛው የተሻለ እድል፣ የተሻለ scholarship፣ የተሻለ ትምህርት ማግኘት ይፈልጋል። በዛ ጊዜ ያው ብዙ scholarship ኦችን አመለክት ነበር። አንደኛው ያው የሲንጋፖር scholarship ነው። በዚሁ አጋጣሚ ለመጥቀስ ያክል ሲንጋፖር scholarship ከኔ በፊት የነበሩ senior ተማሪዎች በተለይ ተስፋሁን በማስተርስ ስንማር አንድ batch ነበርና እሱ ከኔ ቀድሞ ስለሄደ ያው የእሱ ነገር እየተከተልኩ ማለት ይቻላል የሄድኩት እና ከዛ እድሉን አገኘው፣ የ scholarship አገኘው፣ ሲንጋ የሚባል scholarship። በሲንጋፖር ሀገር ለ4 ዓመት ተኩል የ PhD ትምህርቴን አጠናው በ National University of Singapore በ biochemistry department። ከዛም በ2019 PhD ን ጨረስኩ፣ 2019 መጨረሻ አካባቢ። ከዛም በኋላ ያው በአብዛኛው የ PhD ትምህርት ካጠናቀቅክ በኋላ የሚታይህ ወይ ወደ instructor መሆን ነው ወይም ወደ research ስራዎች መግባት ነው። እና የ research ስራው በደንብ ፍላጎት ስለነበረኝ በዛ የመቀጠል የ postdoc አመለከትኩ በተለያዩ ቦታዎች። ከዛም በቦስተን በማሳቹሴትስ ሃርቫርድ school ውስጥ medical school እና public school ኡ ላይ የሆነ joint የሆነ ፕሮግራም በ postdoc አገኘሁኝ። ለ3 ዓመት ተኩል postdoc እዛ ሰራሁ። ከዛም በኋላ በ2023 አካባቢ የዛሬ አንድ ዓመት lab ኣችን ወደ ኒውዮርክ move አደረገ። ኒውዮርክ ውስጥ cancer center አለ፣ Memorial Sloan Kettering Cancer Center የሚባል። እዛ ውስጥ ነው አሁን እንደዚሁ በ research associate ነት በ research በ postdoc ስራ እየቀጠልኩ ያለሁት፣ እየሰራ ያለሁት። ስለምሰራቸው ስራዎች ምናምን እንግዲህ ያው ወይ ሌላ ጊዜም ልናወራ እንችላለን ወይንም በተወሰነ መልኩ ልነካካው እችላለሁ በኋላ። አመሰግናለሁ ዶክተር ደረጀ።
መልካም፣ እንግዲህ እንትኑን ጠቃቅሰህበታል እና ያው በጣም ሰፊ experience ነው ያለ፣ በተለይ በዚህ በ biomedical in general biochemistry ኢትዮጵያ ውስጥ limited ነው አይደለም? እና በዛ ላይ እንግዲህ እስከ PhD ድረስ ሶስታችሁም በአጋጣሚ biochemist ናችሁ። Interesting። ወደ ተስፋሁን ልመለስ። ተስፋሁን እንግዲህ ያው ከአንተ ጋር እዛ አንድ ላይ ነበረ፣ ያንተ አንድ senior ነው እና ተመሳሳይ ዩኒቨርሲቲ ነው ያጠናቃችሁት። ተስፋሁንም እንግዲህ ከ background ጀምረህ briefly አስተዋውቅን ራስህ።
እሺ፣ አመሰግናለሁ ጓደኞቼ። የሲንጋፖርን team ሙሉም ባይሆንም ስላየኋችሁ እንደገና ደስ ብሎኛል። በጣም አሪፍ ጊዜ ነበረ የነበረን ሲንጋፖር ላይ። እኔ እንግዲህ ተወልጄ ያደግኩት ወደ ሰሜኑ የኢትዮጵያ ክፍል ወሎ አካባቢ ነው። ወልዲያ፣ ያው የወልዲያ ልጆች ነው የምንለው እኛ፣ ግን specifically ደግሞ ከወልዲያ ወጣ ብለውም ትንንሽ የገጠር ቀበሌዎች አሉ። ገራዶ ትባላለች እኔ ተወልጄ ያደግኩባት። ያው እንግዲህ
በዘፈን ትታወቃለች፣ ገራዶ ገራዶ እየተባለ።
እንግዲህ አስቴር አወቀ ገራዶ ገራዶ ብላ ዘፍናለች። ለእኛ ገራዶ ይሁን ለደሴ ገራዶ አልተጣራም ገና። የእኛ ነው ብለን እንወስደዋለን ተከራካሪ እስከሚመጣ ድረስ። እና እዛ ነው elementary ም የተማርኩት። High school እና preparatory ደግሞ ወልዲያ ነው የተማርኩት። እዛ ትምህርቴን እንደጨረስኩ እንግዲህ ቀጥታ የሄድኩት ወደ አምቦ ዩኒቨርሲቲ ነበረ።
ያኔ እንደውም ዩኒቨርሲቲ ኮሌጅ ነበረ። ከጅማ ዩኒቨርሲቲ ጋር አብረው joint ሆነው ነበረ የሚሰሩት። አሁን ነው independent university የሆነው። ያው ኢትዮጵያ እንደምታውቀው የፈለግከውን ሳይሆን የተሰጠህን ነው የምትማረው። እኛ አምቦ ሲሄድ ፊዚክስ ወይም mathematics መማር ነበረ ፍላጎቴ። High school ላይ interest እንደዛ ነበር። ኬሚስትሪ ብዙ አልወድም ነበረ። ግን እንደ አጋጣሚ ሆኖ chemistry department ተመደብኩ፣ ኬሚስትሪ ተማርኩ። ግን እሱ ጥሩ እድል ከፈተልኝ። ምክንያቱም ባዮኬሚስትሪ አሁን ላይ ሁኜ ሳየው እንኳንም ተማርኩት የሚያስብል ነው እና ወደ ባዮኬሚስትሪ መንገዱን የከፈተልኝ እሱ ነበረ። ከዛ ማስተርሴን የተማርኩት አዲስ አበባ ዩኒቨርሲቲ ነው፣ ጥቁር አንበሳ። ያው እንደምታውቁት አንተም ጠቀስ እንዳረከው ባዮኬሚስትሪ ምንም ብዙ ሰው አልነበረም። ፕሮግራሙ የሚሰጠው አዲስ አበባ ዩኒቨርሲቲ ብቻ ነበረ እና ጥሩ እድል ነበረ እሱን ማግኘት። እሱን ከተማርኩ በኋላ ጎንደር ዩኒቨርሲቲ አስተምሬያለሁ። ጎንደርም እንዲሁ በጣም ደስ የሚል ቆይታ ነበረኝ። ብዙ ነገር ያወቅኩበት፣ ብዙ ጓደኞች ያፈራሁበት፣ ደግሞ የዩኒቨርሲቲ መምህር ስትሆን ያው ማስተማርም ብቻ ሳይሆን መማርም ስለሆነ ብዙ ነገር ትማርበታለህ እና እሱ በጣም ጥሩ experience ነበረ። ከዛ ነው እንግዲህ ከማስተርስ በኋላ ያው የ scholarship ነው እንግዲህ ብዙ ብዙ ህይወትን የሚቀይር፣ ብዙ እድል የሚሰጥ ነው እና እነሱን እንሞካክር ነበረ። So የተለያዩ scholarship ኦችን ብዙ እኔ እንደውም የ scholarship apply አላረግም ነበረ። እዛው focus አድርጌ ማስተማር ስለምወድ ዝም ብዬ ነበር የማስተምረው። እና የሆነ አመት ላይ ቅርብ የሆኑ ጓደኞቼ አብዛኞቹ አውሮፓ ሄዱ ጥለውኝ። ከዛ እንዴ በቃ apply ማድረግ አለብኝ ብዬ በጣም አንድ አመት ላይ በጣም seriously ብዙ scholarship ኦችን apply አደረኩ እና በአንድ አመት ውስጥ ወደ ሰባት ነው ስምንት scholarship አገኘሁ። ሶስት የ PhD ፕሮግራም፣ አንድ አራት የ masters program። ሁለተኛ ማስተርስ የተለመደ ስለሆነ like Erasmus Mundus ሁለት አግኝቼ ነበር። እንደገና ታይዋን በ nutrition፣ እንደገና መጨረሻ ላይ ይሄኛው የሲንጋፖር ደግሞ Singapore International Graduate Academy ወይም SINGA የሚባለው scholarship ሲመጣ ያው ብዙዎቻችን ምናልባት እንደምናውቀው ትንሽ ቆንጆ ፕሮግራም ነው። ዩኒቨርሲቲው top ከሚባሉ ዩኒቨርሲቲዎች አንዱ ነው in world። እዛ ሄድኩ። እዛ ሲንጋፖር እንደገና PhD ን ተማርኩ biochemistry department። እሱ ደግሞ ወደኋላ ላይ በዝርዝር እንሄድበታለን። የሲንጋፖር experience በጣም ደስ የሚል ነበረ። እንግዲህ ሲንጋፖር scholarship እስከሚደርሰኝ ድረስ ስለ ሲንጋፖር ምንም አይነት መረጃ አልነበረኝም። Even አውሮፓ ያለች ሀገር ነበር የሚመስለኝ፣ በጣም ያደገች እና ብዙ ስም ያላት ስለሆነ አውሮፓ ነበር የሚመስለኝ እና ልክ scholarship ከደረሰኝ በኋላ ነው ኤዥያ መሆኗን ያወቅኩት። እና ወገን በጣም ጥሩ experience ነበረ። Scientifically ም ብቻ ሳይሆን ዝም ብሎ እንዲሁ generally ም ብዙ ነገር ተምረንበታል። ከዛ በኋላ ነው ወደዚህ ወደ አሜሪካን ሀገር የመጣሁት። አሁን basically የምሰራው እንደ project scientist ሆኜ ነው እዚህ እየሰራሁ ያለሁት። ዝርዝሩን እንግዲህ ወደኋላ እንጫወተዋለን።
Yeah፣ ያንተም በጣም ሰፊ ወደ ሱልጣን ስመጣ ሱልጣን ያው ባለፈው ማስተዋውቃል እና ምናልባት ግን አዲስ ተመልካቾች ይኖራሉ ያኔ አንተ discuss በምታደርግበት ሰዓት ላይ ያልነበሩ እና briefly ራስን እንድታስተዋውቀን እድል ልስጥህ።
አመሰግናለሁ ዶክተር ደረጀ። እኔ ሱልጣን አብዳ ነጃ እባላለሁ። የተወለድኩኝ ባሌ ዞን ጎሮ ወረዳ ወልቴ ጨፋ ቀበሌ የሚባል ነው። እዛ ነበረ ትምህርቴን የጀመርኩኝ። High school ጎሮ ነበር የተማርኩኝ፣ ጎሮ ከተማ። ከዛም በኋላ ወደ ሻሸመኔ ተላለፍኩኝ። 11ኛ እና 12ኛ ክፍል ሻሸመኔ Compulsory Secondary School ነበር የጨረስኩኝ። ያኔ በ1994 በኢትዮጵያ አቆጣጠር ማለት ነው። ከዛ አዲስ አበባ ዩኒቨርሲቲ የትምህርት እድል አገኘው። እዛ ነበር Doctor of Veterinary Medicine የተማርኩኝ። ከዛን በኋላ ከተመረቅኩኝ በኋላ ለ6 ወራት እዛው ሮቤ ግብርና ማዕከል ውስጥ ሰራው ለ6 ወር። ከዛም በኋላ Ethiopian Institute of Agricultural Research፣ ኢትዮጵያ ግብርና ምርምር ኢንስቲትዩት ደብረ ዘይት የሚገኘው እዛ ስራ አገኘው። ለ2 ዓመት ከምናምን እዛው ሰራሁኝ። ከዛም በኋላ በክረምት የ master program በአዲስ አበባ ዩኒቨርሲቲ ማይክሮባዮሎጂ ተማርኩኝ። በአጋጣሚ ሌላ scholarship አግኝቼ ታይዋን ባዮቴክኖሎጂ እንደገና ተማርኩኝ፣ በታይዋን ማለት ነው። እዛ master ከጨረስኩ በኋላ የ PhD እድሎችንም አግኝቼ ነበር፣ ግን ወደ ኢትዮጵያ መመለስ ስለነበረብኝ ቤተሰብም ስላለ ወደዛ ተመለስኩኝ ኢትዮጵያ። ከዛም በኋላ ወደ ወለጋ ዩኒቨርሲቲ ነበር የገባሁኝ። ወለጋ ዩኒቨርሲቲ በ assistant ፕሮፌሰርነት ለአንድ ዓመት አገለገልኩኝ። የወለጋ ዩኒቨርሲቲ ቆይታ በጣም ቆንጆ ነበር። ለእኔም ለየት ያለ experience ነበር። ምክንያቱም ከተወለድኩበት ከባሌ ወደ ሻሸመኔ ወደ ወለጋ መሄድና exposure ማግኘት አንድ ነገር ነበር እና expect ያደረኩትና ያገኘሁት በጣም ደስ የሚል experience ነበር። ከዛም ወደ ሲንጋፖር ሄድኩኝ ማለት ነው ለ PhD። ያኔ ነበር ከእናንተ ጋርም የተገናኘ ነው። ብዙ ልጆች አሉ ያኔ በጣም የረዱኝ ልጆች ነበሩ። ምክንያቱም ብዙን ጊዜ scholarship ለማግኘትም ወደዛ ሀገር ለመሄድ ብዙ information ያስፈልጋል፣ ብዙ ድጋፎች ያስፈልጋሉ። ያኔ በጣም የረዱኝ እነ ዶክተር ብሩ አለም ነበር። እዛም ሲንጋፖር ለ4 ዓመት ቆየን። እኔ specialize ያደረኩኝ በባዮኬሚስትሪ ነው። National University of Singapore Department of Biochemistry እዛ ተማርኩኝ። ለ4 ዓመት ከእናንተ ጋር ቆየው። ከዛ ተመርቀን
ኤርፖርት ላይ ነው የተገናኘ ነው። እኔ ጋር ታስታውሳለህ ስልጣን?
ነው አይደለ? Airline ተመሳሳይ
Flight ላይ ነው እና እኔ አዲስ አበባ ስትገባ እያየሁ ነበር። የሆነች እንትኗ admission letter ኡ cover letter ኡ ይመስላል እንትኑ እኔ ያስኩትን እና ግን ደግሞ NUS ምናምን የሚለውን አላየሁትም። እንደዚህ ይዘኸው ነበርና አይታይም። ይሄ ልጅ ወደዛ ሄደ ይሆን ወይስ እኔ ብቻዬን ነው? በቃ እኔ ብቸኛው ኢትዮጵያዊ ነኝ ብዬ ነበር የማስበው ሲሄድ ምንም መረጃ አልነበረኝ። ከዛ ታይላንድ ላይ ትራንዚት ነበረና ልክ ትራንዚት ብዙ ኢትዮጵያዊ ታይላንድ ይወርድና ከዛ ነው የተወሰነ ቀሪዎቻችን ቀጥታ ወደ ሲንጋፖር የምንሄደው። እዛ ስንቀር አንተ፣ እኔ እና ሌላ አንድ ጓደኛችን ነበረ። ሶስታችን እዛ ነው የተገናኘን።
ይገርማል። አስታውሳለሁ። ሲንጋፖር airport ላይ ልክ ስንወርድ አስታውሳለሁ። ያን በደንብ ግልጽ አውቃለሁ። ያን ነበረ የተዋወቅነው። የሚገርም ነው። በአንድ flight ነው ወደ ሲንጋፖር የሄድነው ሳንተዋወቅ እና ደስ ይላል። እዛው ሰው ማግኘት በጣም ደስ ይላል እና በጣም ቆንጆ experience ነበር። እንመለስበታለን። ከዛ ከተመረቅኩኝ በኋላ ወደ ሐዋሳ ዩኒቨርሲቲ ለ2 ዓመት ከ6 ወር አካባቢ እንደገና ማስተማር ነበር የሰራሁኝ። ከዛም የ post doctoral scholarship፣ post doctoral ስራ እድል አግኝቼ ወደ USA ገባው ማለት ነው። ላለፉት almost 3 ዓመታት እዚህ ነኝ። በ post doctoral research associate cancer research ላይ ነው የምሰራው። ይሄ ነው እንግዲህ ባጭሩ የኔ ታሪክ። Thank you።
በጣም interesting ነው። ምናልባት ተመልካቾቻችን እንግዲህ ይሄንን ዛሬ የምናጋራችሁን የእኛን experience እንግዲህ በእኔ መረጃ መሰረት ሲንጋፖር የተማሩ ተማሪዎች ጥቂት ናቸው። እንግዲህ በአጠቃላይ 15 የምንሞላም አይመስለኝም። ምናልባት ግማሾቹ፣ እጅግ አብዛኞቹ እዚሁ አሜሪካን ሀገር ናቸው። የተወሰኑ አውሮፓ አሉ። ምናልባት ኢትዮጵያ I think አራት መሰሉኝ ያሉት። አንደኛው ዶክተር ነጋ ጣሴ የሚባል እንግዲህ I think ባህር ዳር ዩኒቨርሲቲ biology department እዛ ውስጥ ነው ያለው። አሁን በምን ደረጃ ላይ እንደሆነ እርግጠኛ አይደለሁም። ሌላም ማስታውሰው እንግዲህ ዶክተር እስክንድር እሸቱ፣ እሱ አዲስ አበባ ዩኒቨርሲቲ assistant professor ነው እና እንደውም የ staff እና academic standard director ነው እዛ እና የኢትዮጵያ Pharmaceutical Association vice president ነው። እሱን አስታውሳለሁ። ሌላ አንተነህ አለ። አንተነህ በቅዱስ ጳውሎስ
ዶክተር አንተነህ መሀሪ።
ዶክተር አንተነህ መሀሪ።
ነበርና በጣም ቆንጆ
የጓደኝነቱ እንትን ስላለ ዶክተር አንተነህ መሀሪ በቅዱስ ጳውሎስ ሆስፒታል አሁን ላይ እንግዲህ በጣም ኢትዮጵያ ውስጥ ካሉ clinical ሆስፒታሎች ጥሩ ደረጃ ላይ ያለ ነው። እዛ በእንግዲህ assistant professor ነት በ microbiology department ውስጥ ነው እየሰራ ያለው። በምን ሁኔታ ላይ እንዳለ ያላወቅኩትኝ መዝገቡን ነው፣ ይነበብ መዝገቡ። I think እሱም recently ነው graduate ያደረገው። ከእነዚህ ከአራት ልጆች ውጭ ያው ሌሎቹ እኔ እስከማውቀው ድረስ
ዶክተር ተመስገን አለ ባህር ዳር ዩኒቨርሲቲ።
ዶክተር ረስቼዋለሁ። ዶክተር ተመስገን አለ። እሱም ባህር ዳር ዩኒቨርሲቲ ነው።
ባህር ዳር ዩኒቨርሲቲ ነው። ያው ሶስቱም ባህር ዳር ዩኒቨርሲቲ ነው ያሉት።
Okay, interesting።
ከባህር ዳር የኮበለልኩት እኔ ነኝ ማለት ነው።
አይ እሱ interesting ነው እና አብዛኛው እንትን ነው እና ይሄን experience እንግዲህ በተቻለ መጠን የእነሱንም ሀሳብ እናጋራለን ብዬ አስባለሁ እዚህ ሂደት ውስጥ። እና ምናልባት እና እንግዲህ አሁን ስለ ሲንጋፖር ያለንን እይታ እንግዲህ 4 ዓመት ከምናምን የቆየ ነው። እዛ ላይ ቅድም ተስፋ እንደገለጸው በጣም አሪፍ ጊዜ ነበረን። በጣም የተለያየ perspective አመለካከት ነበረን። በጣም ብዙ እንጨቃጨቅ ነበር። በጣም በብዙ ነገሮች ላይ finally ያው የኢትዮጵያ እንጀራ ያሰባስበን እና ደግሞ በክብ ጠረጴዛ ቁጭ ብለን ተመግበን አሳልፈናል። ያን 4 ዓመት ተኩል ማለት ነው ጊዜ። እና ሲንጋፖርን መጀመሪያ ታውቃት ነበር ወይ? እና ከሄድክ በኋላስ ምን አይነት እንትን ሰጠህ impression?
አመሰግናለሁ ዶክተር ደረጀ። እንዲያው ካነሳችሁት ነጥብ አንደኛው በጣም impress ያደረገኝ ዶክተር ስልጣኑም ዶክተር ደረጀም እንደጠቀሳችሁት ዶክተር ብሎ አለም ሁለታችሁንም አግዟችኋል። ከዚህ I think ዶክተር አንተነህንም scholarship ኡ ላይ እንዳገዘው information በመስጠት እና I think ለዶክተር ብሎ አለም በጣም ምስጋና ይገባዋል። በእኔ ረገድ ደግሞ የሚገርም ነገር almost all information ያገኘሁት ከዶክተር ተስፋ ነው እና በጣም አመሰግናለሁ ማለት እፈልጋለሁ በዚህ አጋጣሚ። ይሄ ነገር ያው ምን ይነግረናል? ያው መረዳዳት በ scholarship application ላይ ምን ያክል ጠቃሚ እንደሆነ፣ information መለዋወጥ እና እኛ እንግዲህ ባለን experience at least የሲንጋፖር እንዴት መሙላት እንዳለብህ፣ ምን አይነት scholarship ኦች እንዳሉ ብዙ የምናውቃቸው ነገሮች ይኖራሉ። ይህንን information የሚፈልግ ሰው ካለ ለማጋራት ዝግጁ ነን ለማለት ነው። በዚሁ አጋጣሚ so ወደ ጠየቀኝ ጥያቄ ስገባ ያው እንግዲህ almost እኔ ሲንጋፖርን ለመጀመሪያ ጊዜ ሲወራ ሰማለሁ። ብዙ ሀገራቶች እንደ ሲንጋፖር ለመሆን እንደሚፈልጉ እና በጣም አሪፍ ቴክኖሎጂ እንዳላቸው፣ ያደገች ሀገር እንደሆነች እናውቃለን። ግን በትምህርት ረገድ ብዙም አላውቅም ነበር እና እነ ዶክተር ተስፋሁን ሲሄዱ ነው ከዛ ጀምሮ ነው ማወቅ የጀመርኩት። እና ከገባኝ በኋላ ምን አይነት እንዴት ገጠመች፣ እንዴት አገኘሃት ለሚለው ጥያቄ በጣም የምትገርም ሀገር ነች። ምንም እንኳን ትንሽ ብትሆንም በጣም የበለጸገች፣ ሁሉ ነገር ንጹህ የሆነበት ሀገር ነው። ያው even building ጓ ላይ ሁሉ፣ በህንፃዎቿ ሁሉ አረንጓዴ የሆነበት፣ አረንጓዴነቷ በጣም የሚገርም ነው። ከዛ ባለፈ የትራንስፖርት system ኣቸው በጣም በጣም efficient የሆነ የትራንስፖርት system ነው ያላቸው። ምንም እንኳን የሚገርም ነገር በጣም humid የሆነ weather ነው ያላት፣ ሙቀት የሆነ ነገር ነው ያለው። ግን everywhere you go በቃ ምንም walk ስታደርግ ጥላዎች አሉ፣ shelter ኦች አሉ። ከአንዱ ቦታ ወደ አንዱ ቦታ ለመድረስ፣ ከአንዱ ህንፃ ወደ አንዱ ህንፃ፣ ከቤት ተነስተህ ወደ transport center ኡ ስትሄድ ምንም ፀሐይ አይነካም እና እንዴት አድርገው እንደሰሯት፣ ምንም ትንሽ ከተማ ብትሆንም ቦታውን አጠቃቀማቸው በጣም ያስደንቀኝ ነበር። ከዛ በተጨማሪ ያው የሰው በቃ ባህሪው ምናምን፣ ሰው አክባሪነቱ በጣም በቃ impressed ያደረገኝ ነበር እና ሲንጋፖር በጣም የምትገርም ሀገር ነች። ያው ስለ ትምህርት system ኣቸው እንመለሳለን። ከብዙ በጥቂቱ impressed ያደረገች እነዚህ ናቸው።
ምናልባት እንደ መግቢያ ያክል ለመስጠት ያክል ለተመልካቾቻችን የሲንጋፖር ሀገር አመሰራረት ራሱ interesting ነው። ማለት አሁን ለምሳሌ ኤርትራ ስትገነጠል ሲንጋፖርን ለመምሰል ነው ተብሎ ብዙ ይወራል እና እሱን እንሰማለን። ግን እንትኑ እንደዛ አልነበረም። አሁን ታሪኩን briefly ስናየው የ history ባለሙያን ባንሆን እንግዲህ መጀመሪያ የእንግሊዝ colony ነበረች ሲንጋፖር እና ከሁለተኛው የዓለም ጦርነት ማብቂያ በኋላ ነው ከማሌዥያ ጋር እንድትደባለቅ ሆኖ። የሚገርመው አሁን የሲንጋፖር መስራች የሚባሉት የሞቱት ሊ ኩዋን ዩ እኛ እዛው እያለን ነው የሞቱት እንደውም፣ እና እሳቸው pro ማሌዥያ ነበሩ። በጣም የሚደንቅ ነው። የማሌዥያ አቀንቃኝ ነበሩ የእሳቸው ፓርቲ ማለት። እና የሚያስደንቀው ምንድን ነው፣ ሲንጋፖር እንደሚታወቀው የ Chinese dominate ያደርጋል እና የማሌዥያ ደግሞ ማሌ የሚባለው ዘር dominate ያደርጋል። እና ሲንጋፖሮች እንገንጠል ብሎ ሳይሆን የማሌዥያ ፓርላማ ተሰብስቦ ውጡልን ብሎ ነው ያባራቸው literally። ምክንያቱም እነሱ የማሌዥያን culture common ይሁን ወደሚለው መጡና እና የማሌዎቹ ደግሞ ሰጉ። የ economically ም ከዚህ በፊት British colony ስለነበሩ influence ያደርጉናል ብለው፣ ብቻ ግን በተለያዩ እውነቶች ያው detail እኔ እዛ ውስጥ ባልገባ እውቀቱን ባይኖረኝ ግን ውሳኔ የመጣው ከማሌዥያ ፓርላማ exit በቃ ትውጣ ሲንጋፖር ትሂድልን ተብሎ፣ ከዛ በኋላ ነው ሊ ኩዋን ዩ ህዝቡን አሰባስቦ በዲሲፕሊን እና በስትራቴጂ መርቶ አሁን ላይ በ60 ምናምን ዓመቷ ይህን ያክል power house የሆነችው ማለት ነው። እና ይህንን brief background ለመስጠት ያክል ነው እንደ common ማዕቀፍ። እና ወደ ተስፋ ልመለስና ያው አንተ እንግዲህ ምናልባት ቀድሞ ምናልባት እኛው ነን አይደለ ከኛ በፊት ምናልባት አንድ ሁለት ሰው ቢቀድም ነው ከእናንተ በኋላ የነበረ እንጂ ብዙም ኢትዮጵያዊ even ሌላ አፍሪካ ሀገርም ሲንጋፖር የመማር እድል ብዙ አልነበረም። ግን እኛ ከገባን በኋላ በጣም የ international diversity ው ሰፊ ነበር። ከዚህ ከአሜሪካም ከአውሮፓም ከአፍሪካ I think እኔ በነበርኩበት ሰዓት ላይ ከጋና ቀጥሎ ብዙ ተማሪ የነበረው የኢትዮጵያ ተማሪ ነበር ይመስለኛል ካልተሳሳትኩ። ከዛ Egypt ኦች አሉ። ሌላ አፍሪካ ሀገር እንደውም ብዙም የለም። አንዳንድ ሩዋንዳ፣ ኡጋንዳ እንደዛ አለ። እና ተስፋውን አንተ የነበረ ስሜት ምን ነበረ ሲንጋፖርን join ካረካት በኋላ?
እኔ ስሄድ እንደነገርኩ ቅድም እኔ ብቸኛው ኢትዮጵያዊ ነኝ ብዬ ነበር የማስበው። እዛ ስሄድ አንድ ኢትዮጵያዊ ያገኘሁኝ የኛ senior የነበረ። ከዛ ግን እኔ ጋር የመጣው በ same year አብረን የገባን ወደ አራት ነው አምስት ልጆች ነበርን። So I think basically እንደ ሁለተኛ batch ልንወሰድ እንችላለን። እኛ ግን at least በ PhD ደረጃ ግን መረጃው ባይኖረንም እንዲሁ በወሬ ስንሰማ ደግሞ እነ ጀዋር መሐመድም ሲንጋፖር ነው የተማሩት ይባላል። ቢያንስ በ PhD ደረጃ ባይሆንም። ከዛ በዘለለ ግን በስፋት የተማረው የእኛ batch ይመስለኛል። እና ሲንጋፖር ሲሄድ ያው እንግዲህ I think ያኔ ማንም አያውቃትም ነበረ። Even የዛሬ ስንት ዓመት ነው፣ ወደ 10 ዓመት ሊሆነው ነው መሰለኝ መጀመሪያ ስንሄድ። አሁን ላይ ደግሞ even ታች ያሉ ኢትዮጵያውያኖች ሁሉ መረጃ ያላቸው እስከሚመስል ድረስ፣ ምክንያቱም recently visit ስለተደረገች በ government ደረጃ ብዙ ሰው መረጃ አለው። እና እንደሄድኩ በጣም ብዙ ነገሮች ነው የሚገርሙኝ ስለ ሲንጋፖር። አንደኛ የሚገርመኝ ነገር city state መሆኗ ነው። አንድ ከተማ አንድ ሀገር ነች። እንደዛ አይነት በዓለም ላይ ያሉት I think አራት ሀገሮች ብቻ መሰሉኝ። ከነዛ ውስጥ አንዷ ሲንጋፖር ነች። Size ዋ በጣም ትንሽ ነው። አንዳንድ ቁጥሮችን ይዤ ነበረ። እንደው ወደ 683 ኪሎ ሜትር square የሚሆን ስፋት ነው ያላት የሲንጋፖር ጠቅላላ ስፋቱ። ይሄ ምን ያክል ነው ብትል ትንሽ ከአዲስ አበባ ሰፋ ትላለች። የአዲስ አበባ I think 500 ምናምን መሰለኝ። Or እንግዲህ ኢትዮጵያ በጣም ትልቅ ሀገር ነው አይደለ? ካሉን ትልልቅ ሀብቶች አንዱ ለምሳሌ ጣና ሐይቅ ነው። የጣና ሐይቅ ስፋት ወደ 3500 ኪሎ ሜትር square ነው።
ያ ማለት የሲንጋፖርን 5 እጥፍ ነው ጣና ሐይቅ ብቻ። ምን ያህል size ኧን በዛ ማየት እንችላለን። ይሄ ጣና ሐይቅ ስለ ውሃው ብቻ ማለት ነው እንጂ የተፋሰሱ ምናምን ከጨመርን ከዛ በላይ ነው። ወደ 20 ምናምን እጥፍ ነው የሚሆነው የሲንጋፖር። ኢትዮጵያን ተዋል። በጣም ኢትዮጵያ ሲባል በጣም ትልቅ ሀገር ነው። እና እንደዚህ በጣም ትንሽ ሀገር ነች። በጣም interesting የሆኑ ህጎች አላቸው። ለምሳሌ ማስቲካ ማኘክ አትችልም። ማስቲካ መሸጥ አትችልም። ህግ የሚያወጡበት አንዳንዱ ደግሞ interesting ነው። ዝም ብሎ እንደዚህ በጣም ጥንቃቄ ስለሚያደርጉ፣ ለምሳሌ የማስቲካውን ህግ እኔ የማስታውሰው አንድ ጊዜ የማስቲካ ቆሻሻ ከ train ላይ ተጣብቆ train ኑ እንደ automatic electric system ነው እና አላዘጋው አለ። እዛ fault ገጠመ። ትራንስፖርት፣ የሲንጋፖር የትራንስፖርት system እንደምታውቁት በጣም efficient ነው። በአማካኝ ከ5 እስከ 10 ደቂቃ ወደ የትኛውም አቅጣጫ መሄድ ከፈለግ ከአንድ ባቡር ይመጣል ነው የሚባለው። እኔ እሱን ቁጥር አልስማማም። ምክንያቱም እኔ 10 ደቂቃ ቆሜ አላውቅም። 4 ዓመት ስኖር በ2 በ3 ደቂቃ ውስጥ ነው የሚመጣው። እና ያ ችግር ስለገጠመ ከዛን ጊዜ ጀምሮ ማስቲካ ማኘክ ይከለከላል። በጣም ሀብታሞች ናቸው። ምንድነው እንደውም አምስት ሲንጋፖራዊ random ብታገኝ ከአምስቱ አንዱ ይሄ ምንድነው asset ኡን ሳይጨምር እስከ 1 ሚሊዮን ዶላር እና እዛ በላይ የሚሆን ሀብት አለው ይባላል። 92 93% የሚሆነው የሲንጋፖር ነዋሪ የራሱ ቤት አለው፣ መኖሪያ ቤት አለው፣ ተከራይ አይደለም። እና ያን ያክል በጣም rich የሆኑ ናቸው። ግን ሌላ ደግሞ misunderstanding የሚመስለኝ እኔ አሁን ሲንጋፖር እንግዲህ እንዳልነው Southeast Asia ውስጥ የምትገኝ ትንሽዬ ደሴት ነው የሚባለው አይደለም? ሲባል አንድ ደሴት ይመስለናል፣ ግን አንድ አይደለም። ትልቋ mainland ሲንጋፖር ናት እንጂ እንትን ጠቅላላ ወደ 63 የሚሆኑ ደሴቶች አሉ። የዛ ሁሉ ድምር ውጤት ናት ሲንጋፖር የምትባለው። አብዛኞቹ ሰው የማይኖርባቸው ዝም ብለው ቢሆኑም እንደዛ ትልቅ የሆነ እንትን ያላት ናት። እንግዲህ የሲንጋፖር እንትን I think detail ኡን academic component ኡ ወደኋላ ላይ እንመጣበታለን። እኔ ግን አንድ በጣም impress ሁልጊዜ ጠይቃለሁኝ፣ እንዴት ሲንጋፖር እዚህ ደረጃ ልትደርስ ቻለች? Like በ50 ዓመት ውስጥ፣ በ50 ዓመት ውስጥ አይደለም normally አሁን 50 60 ዓመት ይሁናት እንጂ ችግራቸውን የፈቱት በ20 ምናምን በ25 በ30 ዓመት ውስጥ ነው። ያ ማለት ምን ማለት ነው? በአንድ generation ከችግር ተላቀዋል። ብዙውን ጊዜ ኢኮኖሚስቶች ምንድነው የሚሉት? አንድ ሀገር ከድህነት ለመውጣት ቢያንስ ሁለት generation ይወስድበታል ነው የሚባለው። አንድ generation 25 ዓመት ነው። ሁለት እና ሶስት generation በኋላ ነው ወደ ባለጸጋነት የምትሄደው። እነሱ ግን በአንድ generation ከችግር የወጡበት ታሪካቸው በጣም የሚደንቅ ነው። እና ብዙ ሀገሮች ከሲንጋፖር እንዴት እንማራለን ምናምን እያሉ ሲሉ የኛን ሀገር ጨምሮ አያለሁ። ግን አከራካሪ የሚሆነው ነገር really መማር እንችላለን ወይ ከሲንጋፖር የሚለው ነው። ምክንያቱም ሰዎች ምንድን ነው የሚሉት፣ በቃ የማይደገሙ፣ በታሪክ አንድ ጊዜ ተፈጽመው የማይደገሙ ክስተቶች ይኖራሉ እና ከነዛ ውስጥ አንዱ የሲንጋፖር ሲንጋፖር መሆን ነው። የሲንጋፖር እዚህ ደረጃ መድረስ probably ማንኛውም ሀገር ሊደግመው አይችልም። ምክንያቱም የነበራቸው advantage እና የነበሩበት ዘመን፣ ለመነሳት የተነሱበት ዘመን አሁን ላይ ካለው ሁኔታ ሲገናኝ probably ማንኛውም ሀገር ሊደግመው አይችልም። በተለይ ኢትዮጵያን ብንወስድ በህዝብ ቁጥር አንገናኝም፣ በቆዳ ስፋት አንገናኝም፣ በ geographical location ኣችን አንገናኝም። በጣም ብዙ ያለያየናል እና የእነሱ ደግሞ unique የሆነ setup ስለሆነ ያላቸው። ግን still እንደዛም ሆኖ ግን ከታሪክ መማር ደግሞ ደስ ይላል። እና እንዴት እዚህ ደረጃ ሊደርሱ ቻሉ? ምንድን ነው what is the reason behind እና ሲባል ያው ብዙዎቹ ሲንጋፖሪያኖች የሚያነሱት ያው የመጀመሪያ መሪያቸውን ሊ ኩዋን ዩን ነው። እና እሳቸው ጊዜም እስካሁን ድረስም የሚከተሉት አንድ የእሳቸው adviser የሆነ ሰው ሲያወራ የሰማሁት፣ የእሳቸው ወይም I think የእሳቸው ይሁን ቀጥሎ የመጣው ሊ፣ ሚስተር ሊ የእሳቸው adviser መሰለኝ፣ ሲያወራ የሰማሁት MPH የሚባል ፕሮግራም አላቸው እና practically ያን MPH apply ስላደረግን ነው እዚህ ልንደርስ የቻልነው ብለው ይከራከራሉ። እና MPH የሚለው M meritocracy የሚለውን ነው። ማንኛውም ሰው በ merit ነው ሲንጋፖር ስራ የሚይዘው። ዝም ብሎ academia ም ብቻ ሳይሆን በማንኛውም ዘርፍ including politics፣ ፖለቲካውን ጨምሮ የትኛውም position ላይ merit ን ብቻ መሰረት ያደረገ ነው ሰው ቅጥር ሲፈጸም።
እና አንዳንድ ጊዜ ልትከራከር ትችላለህ። ለምሳሌ ሲንጋፖርን ሊ ኩዋን ዩ መሰረታት። ከዛ ቀጥሎ prime minister ኣቸው ለረዥም ጊዜ የነበረው፣ ከዛ ቀጥሎ የመጣው prime minister የእሳቸው ልጅ ነው። እና በእርግጥ ከሲንጋፖር የማትማራቸው አንዳንድ ነገሮች አሉ። ለምሳሌ ዲሞክራሲን ሲንጋፖር ልትማር አትችልም፣ ሰብአዊ መብት አያያዝ ልትማር አትችልም ምናምን፣ ወደዛ አንሄድም። ግን አሁን የእሳቸው ልጅ ስለሆኑ ነው ወይ prime minister ነቱን የወሰዱት ስትል actually በ merit ም ብቁ የሆኑ ሰው ነበሩ። ካምብሪጅ ነው የተማሩት። በጣም ጎበዝ mathematician ነበሩ። እንደውም adviser ኣቸው በቃ በ maths መቀጠል አለብህ፣ በ future ላይ top የሚባሉ mathematician ኦች ውስጥ አንዱ አንተ ትሆናለህ የሚባል እስከ ማለት ድረስ recommendation ተሰጥቷቸው ነበር። ከዛ ሃርቫርድ ሂደው ኢኮኖሚክስ አጥንተዋል። Probably few የሚባሉት successful የሆኑ ነበሩ እና merit ን መሰረት ያደረጉ ናቸው። እና በ merit ላይ ብቻ based የሆነ እንትን መኖሩ አንዱ እሱ ነው ይላል። እና ቀጥሎ ያለው MPH ነው እንግዲህ ያለው። P ደግሞ pragmatic የሆነ system ነው ያላቸው። ያው እንግዲህ socialist፣ capitalist ምናምን የሚባል category አለ። ሲንጋፖርን የትም አትመድባት። ሶሻሊስቱ ካዋጣ ከሶሻሊስቱ የተሻለ ነገር ካለ እሱን ይዘው ይሄዳል። ካፒታሊስቱም ላይ የተሻለ ነገር ካለ ይዘው ይሄዳል። እንደውም ምንድን ነው የሚባለው፣ ነጭ ድመት ይሻላል ወይስ ጥቁር ድመት ሲባል አይጧን መያዝ የምትችል ድመት፣ ስለ color ኡ አይደለም።
የትም ፍጪው ዱቄቱን አምጪ ነው።
Exactly, yeah, ጥሩ ነው። የኛም ባህል እንደዛ ነው እና pragmatic የሆነ አሰራር ነበራቸው። እና ምናልባት ሶስተኛውና በጣም important የሆነው ለብዙ አፍሪካውያን ሀገሮች ትምህርት መውሰድ ከተቻለ ሊማሩበት የሚችሉት H የሚባለው honesty የሚባለው ነው። Honest የሆነ leadership ከላይ እስከ ታች ድረስ። So ይሄን honest የሆነ leadership ለማምጣት ምን ማድረግ አለብን ሲሉ አንደኛ ያደረጉት በ merit ነው የምትቀጠረው። ካልተማርክ position አታገኝም። ይሄ ምንድነው capitalist፣ socialist በሚባል categorize አትደረግም። በሶስተኛ ደረጃ ግን በ merit ስለሆነ የመጣኸው በጣም በቂ የሆነ ደሞዝ ይከፈልሃል። ጥሩ የሚሆን ደሞዝ። ለምሳሌ I think ካልተሳሳትኩ በዓለም ላይ ከፍተኛ ደሞዝ ተከፋይ prime minister የሲንጋፖር prime minister ይመስለኛል። እሱን check ማድረግ ይቻላል። ግን last time I check እንግዲህ አሜሪካ እንግዲህ ምን ያህል big ሀገር እንደሆነ ታውቁታላችሁ። የአሜሪካን ፕሬዚዳንት እና የሲንጋፖር prime minister ደሞዝ ስታስተያዩት የሰማይና የመሬት ያህል ነው ርቀቱ። በጣም በደንብ ነው የሚከፈላቸው። ያን ያደረጉት ለምንድን ነው? ሚኒስትሮቻቸው በደንብ ነው የሚከፈላቸው። ያን ያደረጉት ምንድን ነው? በ merit መጥተሃል፣ ጥሩ የሆነ ደሞዝ ይከፈልሃል። አገርህን ደግሞ በዛው ልክ ማገልገል አለብህ with zero excuse ስለ corruption። እና corruption ላይ ምንም አይነት excuse የላቸውም። እና corruption ን እንግዲህ ኢትዮጵያ ሲንጋፖር መጀመሪያ ስትመሰረት እንግዲህ ከአሮንቃነት ተነስታ እዚህ ስትደርስ ትልቁ አንዱ ችግራቸው የማፊያ ሀገር ነበረች። መጀመሪያ ላይ የሌባ ሀገር፣
የቁማር city ነበረች ይሏታል።
የቁማር city ነበረች። እሱን ማስቀረት በጣም አዳጋች ነበር እና እሱን ለማስቀረት የመጀመሪያው step ኣቸው ያደረጉት ምንድን ነው? Punish the seniors የሚል ስራ ነበራቸው። So ምንድን ነው፣ ከላይ እስከታች ድረስ የተንሰራፋ ስለሆነ corruption ኑ ከላይ መጀመር፣ ምክንያቱም ከታች ሰፊ ስለሆነ base ኡ ሁሉንም መቆጣጠር አትችልም። ከላይ 20 ሚኒስቴር ካለ 20 ሚኒስቴሮችን strictly መቆጣጠር፣ sufficient የሆነ ደመወዝ ሰጥተሃቸዋል። ከዛ በኋላ ግን ሙስና ካለ ምንም excuse የለም። ትክክለኛ እርምጃ ይወሰድባቸዋል። ከዛ ለሚኒስቴሩ ያልተመለሰች ሀገር ለክልል ፕሬዚዳንት አትመለስም ወይም ለ vice ሚኒስቴሩ አትመለስም የሚል ትምህርት እንዲወስድ ነው። እና አንድ ጊዜ እንደውም ምን ሆነ መሰላችሁ፣ የምን ሚኒስትር እንደሆነ አላውቅም። አንድ የሲንጋፖር ሚኒስቴር ጓደኛ አላቸው። ጓደኛቸው ባለሀብት ነው፣ እዛው ሲንጋፖር ያለ፣ እና vacation ወጡ። Vacation ወጥተው ቆይተው ተመለሱ። ሲመለስ ሚኒስቴሩ ታሰረ። ምን አጠፋው ሲል ባለሀብቱ ጋር ሄደሃል፣ ባለሀብት ስለሆነ expense ን cover አድርጎልሃል። ያ corruption ነው ራሱን ችሎ። ምክንያቱም ነገ አንተ ጋር service ቢመጣ በምንድን ነው እኛ ሀገር ይሉኝታ ነው የምንለው፣ በእንደዛ አይነት መንገድ ሰራለህ። ይሄን ያክል serious ነበሩና ይሄንን apply ማድረጋቸው አንዱ Generally ስናየው specifically ወደ ሳይንስና ቴክኖሎጂ ሳንገባ ይሄ ይመስለኛል። ግን ወደ ሳይንስና ቴክኖሎጂ specifically ደግሞ ወደኋላ ላይ እመጣበታለሁ።
I think እዚህ ጋር አንድ በጣም የሚያስደምመኝ ስለ ህጋቸው ነው። ማለት ምን ያክል safe ሀገር እንደሆነ ለማሳየት ብዙ ጊዜ እኛ የምናጠናበት ቦታ library አካባቢ ላፕቶፓችን ጥለን እዛው የሚያድረው ነገር በጣም ይገርመኝ ነበር እና ይህን ያክል በጣም safe የሆነ ሀገር ነው። ምንም በቃ ምንም የማይሆንበት ሀገር። ይህ ነገር በጣም ይገርመኝ ነበር። አንድ point ውጭ በጣም ያው መረሳት የለበት፣ I think ደረጃ አንስቶታል። ማሌዥያዎች ነው የገፏቸው እንዲወጡ። አንደኛውና ዋነኛው cause የነበረው ያው ሁለታችሁም እንደጠቀሳችሁት የወንጀል ሀገር ስለነበር፣ በጣም corruption ስለበዛበት፣ በጣም በቃ የሚጠላ አካባቢ፣ ያው ሁለቱም ማሌዥያም ሲንጋፖር የሚለያቸው ድልድይ ነው እና ከድልድይ ባሻገር የበቃ የሆነ የ corruption ሀገር ነው፣ ውጡልን፣ በጣም ወንጀል ስለሚበዛበት እና ከዚህ አንጻር ነበረ። ግን ያኔውኑ ፓርላማው ላይ ምንም ሊኳንዩ ሳያውቅ ነበረ ውሳኔው የተወሰነው እና እዛ ጋር ሲሰማ በጣም በቃ የሆነ አጭር ቪዲዮ አይቼ ነበር እና በጣም እንዴት እንዳለቀሰ በጣም ይገርም ነበር። ከዛም በኋላ ወጥቶ ያው እንግዲህ ሀገሩን እንዴት እንደቀየረው በጣም የሚያስደምም ነው። እንግዲህ አንድ በአንድ ቀስ በቀስ እናየዋለን።
ሱልጣንም የምትቀጥልበት ይሆናል። እንግዲህ አንተን observation ትነግረናለህ። Interestingly ቅድም አሁን ተስፋውን ሲያነሳ ማስቲካ ተከለከላል። እኔ ጴጥሮስ ሆስፒታል ስሰራ የ quality ላይ በጣም በስፋት ሰራ ነበረ። ጤና ጥበቃ በተወሰነ መልኩ ሳተፍ ነበር እና quality የሚመጣው two approach አለ። አንደኛው random radical የሆነ system structure ሊሆን ይችላል። ግን በዋናነት continuous gradual የሆነ bit by bit improve በማድረግ እና ለምሳሌ risk assessment እየሰራ ዝም ብለህ መተው ሳይሆን ያችን እየሸፈንክ እየሸፈንክ ያው through time ወደ quality ትመጣለህ ነው። እና እኔ በዛች በሆስፒታል ደረጃ or በጤና ጥበቃ ሚኒስቴር ደረጃ የምሰራው፣ ሲንጋፖር risk assessment የምትሰራው በአገር ደረጃ ማለት አሁን በአገር ደረጃ ስላችሁ እንደ security ምናምኑን አይደለም። ለምሳሌ simple example ብንጠቅስ አሁን ቢራ ውጭ መጠጣት የተከለከለበት ምክንያት incident ነው አይደል? ጸብ happen አረገ። Okay፣ ጸብ happen አድርጓል። ከዚህ በኋላ በቃ መጠጣት አይቻልም፣ block እንደዚህ አይነት እንትን አላቸውና ያው ብዙ ጊዜ በዲሞክራሲ ማጣት ምናምን ይተቿቸዋል። ምናልባት እንግዲህ ኃይሌ ገብረስላሴ እዚህ ላይ ስለ ኢትዮጵያ ቢቢሲ ላይ በአንድ ወቅት የተናገረው ነገር እኛ ዳቦ ነው እንጂ ዲሞክራሲ አንፈልግም ያለው partly by the way የኃይሌ ገብረስላሴ ደረጃም እዛው ሲንጋፖር ውስጥ እንዳለ ምናልባትም ደግሞ እኔ observe ካረኩት ነገር ኢትዮጵያን ብዙ ጊዜ አያውቋትም። እኔ አሁን ብዙ ጊዜ ኢትዮጵያኖች ማወቅ ያለብን ኢትዮጵያ ብዙ ጊዜ ያው እኛው እርስ በርስ እንቆለጳጰሳለን እንጂ ብዙም ታዋቂ አይደለችም። ከታወቀችም በጣም famous የሚታወቁት በተለይ በ senior ኦቹ ኃይለስላሴ ናቸው። ብዙ ጊዜ እኔ ኳስ እጫወት ነበር እና ጆንም እዛ ታስታውስ ከሆነ ትልልቆቹ ኳስ ስንጫወት የነበረው ከ70 ዓመት ሽማግሌ ጋር ምናምን ነው እና ማለት almost ከኛ ጋር እኩያ ናቸው ማለት ይቻላል። በጣም fit ናቸው እና ሲነግሩን ስለ ኢትዮጵያ ሲወራ እንግዲህ ሲንጋፖር ድረስ እውቅና የነበራቸው ሰው ኃይለስላሴ ናቸው እና እንትናቸው ይገርመኛል ማለት ነው። የሲንጋፖር የህግ አወጣጣቸው ሂደት አያልፉም። ነገ ላይ እንዳይከሰት አሁን ከተከሰተ እሷም ላይ እየተማሩባት ነው አሁን የደረሱበት የ safety ደረጃ ላይ የደረሱት። እና ሱልጣን፣ በአንተስ እይታ ሲንጋፖር ከገባ በኋላ ያለህ የግል ምልከታ ምን ይመስላል?
Thank you ዶክተር ደረጀ። እኔ ትንሽ በአጋጣሚ ሆኖ ወደ ታይዋን ሄጄ ነበር ለትምህርት። ታይዋን ሆኜ ነበር ትንሽ ስለ ሲንጋፖር የሰማሁኝ። ምክንያቱም ታይዋኖች ስለ ሲንጋፖር እንደዛ እንደግ ብሎ vision አድርጎ ነው የሚሰሩት ታይዋኖች ራሱ ማለት ነው። ልክ እኛ አሁን ለማደግ ስንል ከሲንጋፖር experience share ለማድረግ እንደምንፈልግ ታይዋኖችም እንደዛ ነው። እንደ ሲንጋፖር እናድግ እንደግ ብለው ነው። ለምንድን ነው ሲንጋፖር ይህን ያህል ካደገች ለምን ወደዛ ለትምህርት ወደዛ አልሄድም የሚለው interest ያኔ ነበር ያደረብኝ። ከታይዋን የሚለየው ታይዋን more Chinese language ነው የሚያወሩት፣ እንግሊዝኛ ብዙም አይችሉም። ለሌላ ሀገር more እንትን ያደርጋሉ፣ feel ያደርጋሉ። ወደ አሜሪካ ለመሄድም ፍላጎት አላቸው፣ ገና እያደገች ስለሆነ ማለት ነው። ልክ ሲንጋፑር ስሄድ ግን እንደ completely different። መጀመሪያ language ኣቸው እንግሊዝኛ ነው። ሌሎች ተጨማሪ ቋንቋዎችም local ቋንቋ አለ።
አንዳንዶች Singlish ይሉታል አይደል?
Singlish እና proudly እንግሊዝኛ በደንብ ይችላሉ፣ ይናገራሉ። እርስ በርስ communicate ለማድረግ አትቸገርም። ሌላው በጣም ደስ ያለኝ የገረመኝ ደግሞ multicultural አይነት ነው። ታይዋን completely more Chinese ነው። ሲንጋፑር ግን እዚህ ጋር ኢንዲያ ታገኛለህ፣ Chinese ታገኛለህ፣ ማሌይ የሚባሉ አሉ። እና እኔ እንደ ሙስሊም እዛ ሲሄድ የትም ቦታ ቤተክርስቲያንም አለ፣ by the way መስጊዶች አሉ። ምክንያቱም ማሌዎች more ሙስሊም ናቸው እና ያ ለእኔ easy አደረገልኝ። Language አልተቸገርኩም፣ ምክንያቱም Chinese ማወቅ ግዴታ የለብኝም። Religious ቦታም ለመሄድ ከፈለክ particularly ረመዳን ጊዜ ነበር እኔ የመጣሁት እና ወዲያውኑ ነው ያገኘሁት ቦታ። እዛ ደግሞ መስጊድ ውስጥ ሁሉም ነገር facility አለ፣ ምግብም ሁሉም ነገር አለ። ልክ ስትመጣ እንደ እንግዳ ምንም እንዳትቸገርም። ያ በጣም ለእኔ ቆንጆ experience ነበር። ሌላው ደግሞ by the way እነ ተስፋሁን እና ዮሐንስ ከጠቀሱት ላይ ለመጨመር ነው። የሲንጋፑር ፖሊሲዎች አንዳንዴ በጣም ለየት የሚሉ ናቸው። ለምሳሌ እነሱን ትልቁ የእነሱ challenge land shortage ነው። ስለዚህ land shortage ያለበትን ችግር solve ለማድረግ strategically plan ያደረጉት ትልልቅ ስራዎች አሉ። ለምሳሌ አሁን land reclamation የሚባል አንድ ስራ አለ። ለምሳሌ ውሃውን ለመከላከል ውሃ ምክንያቱም sea level ሁሌ በየአመቱ ሊጨምር ይችላል። ያንን protect ለማድረግ፣ land lose ላለማድረግ ውሃውን የመግፋትና የመከላከል ትልቅ ትልቅ የነሱ ስራ ነው። ሌላው ደግሞ transportation system ኣቸው፣ ምክንያቱም normal መንገድ ሰርቶ፣ ሰፊ መንገድ ሰርቶ በመኪና ለመንቀሳቀስ ትንሽ ቦታ ሊያጥራቸው ስለሚችል underground ነው። ይሄ MRT የሚባል train አለ እና መሬት ውስጥ ነው የሚሄደው ማለት ነው። ብዙ ሰው መሬት ውስጥ እየሄደ ነው በየቦታው ከመሬት ውስጥ እየወጣ ወደ ፎቅ ወደ ትላልቅ ቦታ ውስጥ የሚገባው። እና by the way በዛም ያንን system ሲዘረጉ ምን አደረጉ? ሁሉም ሰው በመኪና እንዳይንቀሳቀስ አስበውበት የመኪናን ዋጋ በጣም ከፍተኛ አደረጉ። ይህ በጣም prestigious ወይንም የመንግስት ስራ በጣም አስቸኳይ የሆነበት ሰው ወይ ደግሞ ያንን high price afford አድርጎ የግድ በመኪና መንቀሳቀስ አለብኝ የሚሉ ሰዎች ብቻ ነው መኪና drive የሚያደርጉት። እና everyone በጣም ሀብታምም ሆኖ ሁሉም ሰው በ MRT ነው። MRT ያቸው ደግሞ high quality MRT ስለሆነ ፈጣን ነው። Even like ተስፋሁን እንዳለው 10 ደቂቃም በላይ አትቆይም እዛ እና check ማድረግ ትችላለህ። ደግሞ በሰዓት check ማድረግ ትችላለህ፣ ምን ያህል ሴኮንድ ደቂቃ እንደቀረ ወዲያውኑ እዛ ቦታ ያደርስሃል። ፀሐይ አይነካህም። ከ MRT ወጥተህ ወደ ፎቅ የተለያየ ቦታ ለመሄድ shade አለ እና አስበውበት land ኡን utilize ለማድረግ ትልቅ ፖሊሲ ቀርጸው ነው የሰሩበት። ሌላው immigration system ኣቸውም ያው ትንሽ ሀገር ስለሆነች immigrant ን ብዙ መቀበል አይችሉም። ምንም እንኳን ኢንዶኔዥያ አለ፣ ማሌዥያ አለ፣ ሌሎች ሀገሮች አሉ። ወደዚህ መጥተው እዚህ ጋር ለመኖር የሚፈልጉ ይኖራሉ። ግን ያንን prevent እስከቻሉ ድረስ prevent ለማድረግ quota system የሚባል immigration system ተጠቀሙና ምክንያቱም ቦታ ስላሌላቸው strict የሆነ immigration system አላቸው። So ያ አስበውበት የራሳቸውን limitation ን protect ለማድረግ የሰሩበት ነውና ያኔ ለምንድን ነው እኛ ለምሳሌ ቤተሰብ አምጥተን እዛ ለመኖር ለምን አይፈቅድልን፣ quota system ኡ አገደን ምናምን ስንል ነበር ያኔ። ምክንያቱም Family ያችንን ብናመጣ 4 ዓመት ስንቆይ ለጥቂት ጊዜያት ብቻ ነው። ለ long term በጣም ኮታ ይገድበናል እና ያኔ feel እናደርግ ነበር። ነገሩ it is national policy፣ የራሳቸው ፖሊሲ ነው። ይሄን ያህል quota system አለን፣ ይሄንን follow up ማድረግ አለብን። ከአንድ ወር በላይ ወይንም ከ2 ወር በላይ አንድ ሰው መጥቶ መቆየት የለበትም unless permanent resident ኮታ ውስጥ ካልገባ የሚል strict policy አላቸው። ያን feel ባረግም አሁን ግን I think that was the right thing they have to do. Otherwise control ማድረግ አይችሉም ኢሚግሬሽን ሰው ከበዛበት ማለት ነው። እና efficiently employ እንትን ያደርጋሉ፣ ደግሞ ፖሊሲያቸውን efficiently ስራ ላይ ያውላሉ። ያ በጣም የሚገርም ነው። ሌላው ደግሞ natural resource ያው እንደተባለው ብዙ ለ agriculture even ለኢንዱስትሪ የሚመች ቦታ ብዙ ቦታ የላቸውም። ስለዚህ ያላቸው resource natural resource አንድ ነው ብለው ነበር ያን እነሱ prime minister የጀመረው። That is the people። የኛ natural resource ኣችን ህዝቦቻችን ነው ነበር ያለው። ስለዚህ ህዝብ የነሱ ትልቁ natural resource ከሆነ ደግሞ ህዝብን እንዴት እንጠቀማለን የሚለውን ፖሊሲ ነው ያስቀመጡት። ያ ማለት education ነው። እና ዛሬ more discuss የምናደርገውም ስለ education ነው። Education ፖሊሲያቸው ልንሄድበት እንችላለን በኋላ። It was a very interesting education policies. So አንደኛ education ለማስፋፋት መምህራን ላይ ነው የሰሩት። አሁን National Institute of Education የሚባል ትልቅ ኢንስቲትዩት ገንብተው እዛ ውስጥ ነው መምህራን የሚማሩት። Teachers best performing student ነው teacher ውስጥ መግባት የሚችሉት። እና እንደኛ ሀገር ጋር ስናስተያየው እንደዛ አይመስለኝም። ምክንያቱም የኛውን low performing ወይም middle performing መምህራን ነው ወደ ትምህርት academic የሚገቡት። High performing ወደ ሌላ ነው የሚሄደው። እና እነሱ ግን አስበውበት best performing best pay፣ ትልቅ ክፍያ ይከፈላቸዋል እና ዜጋን የመቅረጽ ትምህርት ማስተማር ላይ ነው focus ያደረጉት የሚል እንትን አለኝ። ሌላው ልክ ዶክተር ደረጀም እንደገለጸው ሲንጋፖር ከማሌዥያ ሲለያይ education ፖሊሲያቸውን settle ከማድረጋቸው በፊት social interaction ኣቸውን ነው settle ያደረጉት። ለምሳሌ አሁን ስለ language racial difference ኣቸው three language ኦች ይኖራል ቢያንስ፣ language ኣቸውን እንዴት ነው settle ያደረጉት ብለን ስናይ የ language ፖሊሲያቸው ምን ይላል? Two bilingual language policy ነው ያላቸው። ያ ማለት አንድ ሰው national language ኣቸው እንግሊዝኛ ቢሆንም on top of that ሌላ ተጨማሪ language compulsory መማር አለበት አንድ ሰው ይላል። ያ ማለት Chinese background ያለው ሰው Chinese ንና እንግሊዝኛን፣ ማሌ background ያለው ማሌ እና እንግሊዝኛን እስከ elementary school እስከ ስድስተኛ ክፍል የግድ መማር አለበት የሚል ፖሊሲ ያስቀመጡ። ያ የተደረገው maybe 1960s ነበር። ልክ ሊ ስልጣን ላይ ከወጣ በኋላ ማለት ነው። Independent የተደረገው በ65 ነው። Then በ66 ይህ ፖሊሲ የ language education policy ነው የተቀረጸው። That was to settle everyone to focus on education and have equal right for education by their own language. ያ national cohesion እንዲፈጠር አድርጓል። እና ሊ ኳን by the way ኢትዮጵያንም visit አድርጎ ነበር። ልክ independent ስትሆን ሲንጋፖር ያኔ ከ Emperor ኃይለስላሴ ጋር ሄዶ communicate አድርጎ የራሳቸውን experience sharing፣ ምክንያቱም ኢትዮጵያ እንደ independent country ነው ብዙ ጊዜ consider የሚደረገው እና information share ተደራርጎ ነበር። በዛች ጊዜ ግን የ language problem ኡን settle አድርጎ ነው የመጣው ከሀገሩ ማለት ነው። Then education ላይ ነው embark ያደረገው። ያ ነው ትልቁ social interaction between the race maintain እንዲሆን ያስደረገው ይመስለኛል።
ተጨማሪ ስለ education ፖሊሲዎችን discuss ልናደርግ እንችላለን። እዚሁ ላይ ለጊዜው እንትን
አሪፍ፣ education ኑ ላይ ተመልሰን በስፋት እንመጣበታለን። ያው እኛ አጠቃላይ ያየናቸውን የታዘብናቸውን በዚህ 4 ዓመት ተኩል ላይ እናጋራ በሚል ነው። ምናልባት አንድ ላይ የማጋራ ቢኖር የ safety ላይ ነው። የ safety standard ኣቸው በጣም high ነው። ቅድም ጠቃቅሼዋለሁ። ለሴቶች ያላቸው protection እንደዚህ በጣም ከፍተኛ ነው። ምናልባት ካያችሁ በእያንዳንዷ elevator even እንትን ካሜራ አለ እና ካሜራ የሌለው በቃ almost ያው መጸዳጃ ክፍል ብቻ ነው እንጂ በጣም የካሜራ ሀገር ነች እና በሱ ይታወቃል። ሌላ በጣም የሚገርመኝ ምንድን ነው፣ ምናልባት ኢትዮጵያም እኔም ይሄንን ያዳበርኩትኝ እዚህ የ quality ምናምን ላይ ስሰራ ነው። እዛ ከጤና ጥበቃ ጋር በተገናኘ fire drill የሚባል አለ። ማለት እሳት ከመነሳቱ በፊት ለምሳሌ ህንፃ በጣም የህንፃ ሀገር ነችና እሳት ከመነሳቱ በፊት ምንድን ነው የአምቡላንስ system ኣቸው፣ የ fire brigade system ኣቸው፣ የፖሊስ system ኣቸው እና employee እዛ የሚሰራውም ራሱ እሳት happen ቢያደርግ ምን ማድረግ እንዳለበት everybody ያውቃል። እና ምናልባት የምታስታውሱ ከሆነ ስንማር orientation ላይም እሳት ከተነሳ እዛ ነው የምንገናኘው ተብሎ ቦታ አለ፣ field አለ። ስለዚህ anonymously ሳናቀው ስራም እየሰራን experiment ም እየሰራን ሊሆን ይችላል። Alert እንትኑን ሳይረን ከተሰማ we have to stop and leave that compound እና ያንን ስንለቅ ሊፍት መጠቀም የለብንም። በእግር ነው እንግዲህ ከ18ኛ የሚሆን ከ20 24ኛ floor ላይ ሆነን dorm በእግር ታች ድረስ መሬት ድረስ መውረድ አለብን። ምክንያቱም as if እንትን እሳት ቢነሳስ ነው point ኡ እና really የምራቸውን ከልባቸው ነው የሚሰሩት። እና በጣም የሚገርመኝ ግን የእኔ የ medicine school ላይ 15ኛ ፎቅ ነው እና 15ኛ ፎቅ ላይ BSL 3 ላቦራቶሪ አላቸው። እዚህ በጣም የሚጠበቅ pathogen handle የሚደረግበት እና እዛ ውስጥ emergency happen ቢያደርግ ተብሎ እኛ እንደ ምንድን ነው እንደ ድራማ act እዛ ውስጥ እሳት ተጎጂ መስለን እንገኛለን እና ከ15ኛው ፎቅ ላይ እስከ ታች ድረስ 100 ኪሎ ምናምን የሚመዝን እቃ የግዴታ የ fire ሰራተኛው ተሸክሞ መውረድ አለበት። ምንም እኮ በሌለበት እኮ ተሸክሞ በሌሊት ነው፣ ሰዓት ይናገረናል። Early like 5 ማነው yeah 5 AM አካባቢ ላይ እዛ እንገኛለን። ከ15ኛው floor እስከ መሬት ድረስ የእሳት አደጋ ይሄ hose ኡ ማጥፊያውን ይዘረጉታል። በቃ የለም እኮ እሳት ግን በቃ ተሸክመው እስከ 15ኛ ፎቅ ይሮጣሉ። Speed ኣቸው monitor ይደረጋል። በምን ያክል ፍጥነት 18ኛ floor ላይ 15ኛ floor ላይ እንደደረሱ። ከዛ ደግሞ የሆነ 100 ኪሎ የሚመዝን ግብዳ ብረት አለ። እሱን ተሸክሞ ደግሞ ልክ የተጎዳ ሰው እንደተሸከመ ማለት ነው የግድ መውረድ አለባቸው። ይሄ ሁሉ ሲሆን የአምቡላንሱ ማዕት፣ የ fire ኡ፣ የፖሊሱ በቃ አካባቢው ይታጠራል። የእውነተኛ እሳት እንደተነሳ አድርጎ ነው የሚሰሩት። ይሄ I think ኢትዮጵያ ውስጥም ይመስለኛል በተወሰነ ደረጃ፣ I don't know እንግዲህ ምን ያክል እንደሚሰራ፣ ኢትዮጵያ Airlines እንደዛ activity ያለው ይመስለኛል። ግን ሲንጋፖር እንደዚህ አይነት እንትኖችም አሏት። ምናልባት እዛ ላይ lesson መውሰድ ከተቻለ ምናልባት ሌላ የምትጨምሩት ካለ እድል ልስጣችሁ፣ ካልሆነ ወደ education ይገባል።
ያው education ኑ ጋር እያያዛል፣ ግን ወደ education detail ሳንገባ ደረጀም ሱልጣንም ትንሽ ጠቀስ አድርጋችሁ ብዙ ሳትገቡበት የሄዳችሁት የኢትዮጵያ እና የሲንጋፖርን ከማስተያየት አንጻር ያው ብዙ detail ን ባንሄድ I think ጥሩ ትምህርት ይሆናል ብዬ የማስበው ዞሮ ዞሮ ያው ምን እንማራለን ነው አይደል? ስለ ሲንጋፖር specifically የምናወራው special interest ስለ ሲንጋፖር ኑሮን ሳይሆን እዛ ስለቆየን እዛ ያለው ሁኔታ ስለምናውቀው እና ደግሞ wish የምናደርገው ደግሞ ሀገራችን እንድትማር ትችላለች የሚለውን ነው። እና እንደ እኔ እንትን ዝም ብለን history ያቸውን እንዴት ነው የመጡት የሚለውን ብናየው እና ከዛ really ትምህርት መውሰድ ከተቻለ ይቻላል ወይ አይቻልም ወይ የሚለውን አከራካሪ ነገሩን እንተውና ካየን ቢያንስ ራሳችንን ማየት እንዲገባን የሚያደርገን ትምህርት መውሰድ እንችላለን። ሌላውን ብንተወው ለምሳሌ በ60ዎቹ ነው እንግዲህ ሲንጋፖር የተመሰረተችው። የመጀመሪያው 20 ዓመት ራስን ማወቅ ላይ ነው የሰሩት። Basically ምንድን ነው የሚባለው የሞት የሽረት ጊዜ የሚባለው የ survival ጥያቄ ነው። ስለ እድገትም ሳይሆን ያችን የምታክል ትንሽዬ ሀገር፣ ብዙ ችግር ያለባት ደሴት፣ ብዙ gangster ኦች ያሉባት ደሴት ሀገር ሁና exist ማድረግ ትችላለች ወይ የሚለውን ወደ problem identification ነው። I think እሱ ነው ትልቅ ትምህርት የሚሆነው ብዬ የማስበው። በእኔ ግምት አሁን ያለ ነው ኢትዮጵያ አሁን ያለችው እዛ ስለሆነ እውነታው ምንድን ነው ሀገራችን ውስጥ ያለው የሚለውን ብናይ፣ ቅድም ነካ እንዳረከው በጣም rich የሆነ culture አለን። በጣም ጥሩ background history ያችንን በተለይ ስናየው በጣም የሚደንቅ ታሪክ ነው ያለን። በዓለም ላይ top four, top five ከሚባሉት ሀገሮች አንዷ ኢትዮጵያ ነበረች ምናምን። የራሳችን ቋንቋ አለን፣ የራሳችን የፊደል ገበታ አለን። All this መጥቀስ እንችላለን። Pride የምናደርግበት የምንኮራበት ነው። ግን at the same time ደግሞ እውነታው የምናውቀው ድሃ ነን። የድህነት የመጨረሻ ወለል ካሉ ሀገሮች አንዷ ኢትዮጵያ ነው። ራሳችንን መመገብ የማንችል ሰዎች ነን። ለምንድን ነው ይሄ የሆነው? ይሄን እውነታውን መቀበል ይመስለኛል የመጀመሪያው ትምህርት የምንወስደው። በቃ እውነታውን እንቀበል። ሰርተን መብላት አልቻልንም። እዛ ደረጃ ያለ ድህነት ነው ያለው። መጀመሪያ ሲንጋፖሪያኖች ያደረጉት እሱ ነው። ሙልጭ ያሉ ድሃ ናቸው። መብላት መጠጣት አይችሉም። በሰላም ወጥተው መግባት አይችሉም። ስለዚህ ይሄን እውነታ መቀበል ያስፈልጋል። Problem identification ስለሆነ መጀመሪያ የሚሆነው እውነታውን መቀበል። ይሄን እንደውም አንድ ማነው ስሙ ጠፋብኝ፣ አንድ ታዋቂ ኢትዮጵያዊ ያለ የመጓ ደራሲ እሱ ሲያወራ ሰምቼ ነበር እና የሚገርም እይታ ነው ያየው እሱ። አንድ ለምንድን ነው ያልበለጸግነው? ይሄን ሁሉ ታሪክ ያለን፣ ይሄን ሁሉ resource ያለን ሰዎች ሀገር ለምንድን ነው ያልበለጸግነው ለሚለው መልስ አስቀመጠ እና መልሱ ሊገርማችሁ ይችላል። ያስቀመጠው ምንድን ነው? በቃ ድህነት ተስማምቶን ተቀብለን እየኖርን ስለሆነ ነው። በቃ ተመችቶናል። ይሄን የተሻለ የሚባለውን ህይወት probably እንግዲህ በኢትዮጵያ ምን አይነት እንደሆነ ታውቁታላችሁ። እና ይሄን accept አድርገነው እየኖርን ስለሆነ የማይገባኝ ግን አለ የዛ ለምንድን ነው ያልበለጸግነው የሚለውን እንግዲህ በዚህ መልስ ሰጠነ። የማይገባኝ ግን ለምንድን ነው ድሃ የሆንነው? ሌላ ጥያቄ ነው ይሄ ደግሞ። ምክንያቱም አንድ ሰው resource አለኝ ብለህ፣ የተፈጥሮ ጸጋ አለኝ ብለህ፣ ይሄ ሁሉ ውሃ አለኝ ብለህ ግን ድሃ ነህ፣ መብላት አትችልም። እና ለዚህ መልስ አጥቼለታለሁ እና እስካሁን መልስ የለኝም አሉ። I think በእኔ ግምት የዛ መልስ የሚመስለኝ መጀመሪያው ነገር ድሃ መሆናችንን እናውቃለን ወይ ድህነታችንን understand ማድረግ፣ ድሃ የሆነውስ ለምንድን ነው የሚለውን እናውቃለን ወይ ነው። So የመጀመሪያ problem ኡን accept ማድረግ፣ ከዛ ቀጥሎ ነው ወደ solution የምትሄደው። እና ሲንጋፖሪያኖች መጀመሪያ ያደረጉ ምንድነው? ድሃ ነን፣ የዘራፊ ሀገር ነው፣ የወራሪ ሀገር ነው፣ ይሄ ችግር አለ፣ ይሄ እንዴት አድርገን እንፍታው ብለው ሲሄዱ የመጀመሪያው tool ኣችን የሚሆነው ሳይንስና ቴክኖሎጂ። ምክንያቱም በ60ዎቹ ማለት ሳይንስና ቴክኖሎጂ በጣም እየሄደበት ያለ ዘመን ስለነበረ ሳይንስና ቴክኖሎጂ ላይ ካልሰራን አይደለም ዓለም ጋር compete ልናደርግ እኛ ከድህነት አረንቋ መውጣት አንችልም። ይሄ ላይ መስራት አለብን ብለው majorly focus አድርገው ይሄ ለምሳሌ ምንድን ነው የሚባለው ይሄ ሲንጋፖር Science Park የሚባለው እነ A*STAR ምናምን የተገነቡበት ዘመን የመጣበት ከ90ዎቹ ጀምረህ ነው። Extensively ሳይንስ ላይ invest ማድረግ አለብን ብለው እና ያኔ እንደው ብዙ መነጋገሪያ የነበረው እስከ 2 ቢሊዮን ዶላር፣ እንግዲህ ሲንጋፖር የምታክል 3 ሚሊዮን 3.5 ሚሊዮን ነው ያኔ ህዝቧ፣ 2 ቢሊዮን ዶላር ለሳይንስና ቴክኖሎጂ በጅተው ሰርተው ነበር። እዛ እኛ ምን እንማራለን ነው። እኛ ለትምህርት ምን ያህል invest እናደርጋለን? ምን ያህል merit ን based ያደረገ አመራር አለን? ቅድም እንደነገርኩ ሲንጋፖርን አንዱ አገርን የሚለውጠውና probably arguably ዋናው leadership፣ ሲንጋፖርን lead ያደረጋት ካምብሪጅ፣ ሃርቫርድ ተምረው የመጡ ሰዎች ናቸው። ኢትዮጵያ እኮ እንዳለመታደል ሆኖ እስከ ቅርብ ጊዜ ድረስ የ3000 ዘመን ታሪክ አለን እያልን 3000 ዘመን የመሩን እኮ መሪዎቻችን የዩኒቨርሲቲ በር አንኳኩተው አያውቁም። So እንዴት ነው Leadership ከሌለ of course 85% ኡ ገበሬ ነው፣ አራሽ ነው፣ የትምህርት እድል አላገኘም፣ ልትፈርድበት አትችልም። በጣም ጥሩ resource ነበረን። ምንድነው አፈር ይዘን ውስጡ አረንጓዴ የተባለለት እንዲሁ በቀጭን ማረሻ እና በበሬ እንዲህ እንዲህ አድርገህ tons of ምርት የምታገኝበት በዓለም leader የሆንክበት። ዛሬ ያን resource እየተሟጠጠ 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 አለቀ። ያ እስከሚያልቅ ድረስ ቁጭ ብለን አሁን በበሬ ነው የምናርሰው። ያን በሳይንስና ቴክኖሎጂ ካላገዝከው፣ elite ኡ እዛ ላይ ካልሰራ፣ ምሁራኖችን ካላፈራ፣ በምሁራኖች የምትመራ ሀገር ካልሆነች፣ በምሁራን የሚመራ system ከሌለ እንዴት ብለህ ነው የምታድገው? ያ ነው፣ ያ ይመስለኛል የኔ basic እንትናቸው። እና ዛሬ ላይ እኮ አሁን የደረሱበትን የሲንጋፖርን ስናይ መጀመሪያ እንግዲህ እንደነገርኩ የመጀመሪያዎቹ 20 ዓመታቶች የ survival ጥያቄ ነበሩ። ችግራችን ምንድን ነው? Problem ኣችን identify እናደርግ፣ ምን ላይ እንስራ የሚለው focus አድርገው ሰሩ። Detail ወደኋላ ላይ ይመጣበታል። ከዛ ቀጥለው በ90ዎቹ ላይ infrastructure መስራት፣ ዩኒቨርሲቲዎችን መገንባት፣ ትውልድ ላይ መስራት፣ ትውልድን ማዳን፣ የተማረ ሰው ማፍራት። ከዛ በኋላ ነው የዛን ፍሬ ነው ዛሬ እያዩ ያሉት። ዛሬ ላይ እኮ basically ከዛ ወጥተው አሁን ሳይንስ እና ቴክኖሎጂ ብዙ invest አድርገው አሁን ደግሞ ከሳይንስና ቴክኖሎጂ ምንድን ነው የምናገኘው ወደሚለው ነው የሄዱት። ገብቶሃል አይደለ? ወደ product ነው እየሄዱ ያሉት። አሁን ላይ ሳይንቲስቶችን ማውጣት ሳይሆን investor ኦችን፣ entrepreneur ኦችን ማውጣት፣ startup ኦች ላይ መስራት። Currently ያለውን የሲንጋፖር በጀት ብነግርህ አሁን ምንድነው የ smart nation building የሚሉት ፕሮግራም አላቸው። Basically science and technology ላይ የሚሰራ 19 ቢሊዮን ዶላር ነው በጀታቸው ለሳይንስና ቴክኖሎጂ፣ 19 ቢሊዮን ዶላር። ይሄ ምን ያህል ገንዘብ እንደሆነ ለማሳየት ዛሬ ላይ ሲንጋፖር 5.5 6 ሚሊዮን የሚሆን ህዝብ ነው ያላት። ለሳይንስና ቴክኖሎጂ ብቻ 19 ቢሊዮን ዶላር በጀት አለ። የእኛን ሀገር ኢትዮጵያን ስንወስድ ጣና ብቻ ሲንጋፖርን 5 እጥፍ የሚበልጣት ኢትዮጵያ፣ 120 ሚሊዮን ህዝብ ያላት ኢትዮጵያ አሁን የቀጣይ ዓመት በጀት እየተነገረ ነበር እና በጣም inflated የሆነ ነው፣ የተጋነነ ነው ተብሎ እየተወራ ያለው ወደ 16 ነጥብ ምናምን 17 ቢሊዮን ዶላር ነው። ከሲንጋፖር ሳይንስ እና ቴክኖሎጂ በጀት ያነሰ ነው ያላት የመቶ ባለ ሚሊዮኗ ሀገር። እዚህ ደረጃ የደረሱት አንደኛ ችግራቸውን identify ስላደረጉ፣ ሁለተኛ ላይ ችግራቸው ምን እንደሆነ በደንብ አውቀው ዜጋቸውን ማስተማር እንዳለባቸው፣ ሶስተኛ ኢኮኖሚያቸው ሳይንስና ቴክኖሎጂ ላይ መሰረት ያደረገ መሆን እንዳለበት ስላወቁ ነውና even though harsh ቢሆንም አንዳንድ ጊዜ የወጣንበት ማህበረሰብን መተቸት ምናምን ትንሽ ከባድ ነው እና በሁለት አይነት ነው የማየው። አንደኛ 85% ኡ እንግዲህ አርሶ አደር ነው የሚባለው የኛ፣ ያንን አርሶ አደር ልተቸው አትችልም። ካላስተማርከው አልተማረም። በበሬ እና በማረሻ ነበር የሚኖረው፣ አሁንም በዛ ነው የሚኖረው። ግን የተወሰነ percent ቢሆን የተማረ ኃይል አለ። ያ የተማረ ኃይል ምን ያህል contribute አድርጓል ለሀገሩ፣ ያን እንዲያደርግ ደግሞ ሁኔታዎቹ አስቻይ ናቸው ወይ የሚለውን really መማር ካለብን እሱን ነው መማር ያለብን ብዬ ነው የማስበው።
አይ በጣም ሰፊ interesting part ነው። ግን ኢትዮጵያና ሲንጋፖር እንዴት ተራራቁ ወደሚለው ከገባን በጣም በብዙ dimension ማየት የሚኖርብን ነገሮች ይኖራሉ። ግን ለዛሬ የ education ኑ ላይ focus እናደርጋለን። ምናልባት ከጊዜም አንጻር ሌላም ወደ ሲንጋፖር common እንትኖች ማውራት ያለብን ካለ education ኑ ጋርም integrate አድርገን discuss ማድረግ እንችላለን። ምናልባት ለተመልካቾቻችን የዚህ ሲንጋፖር ሀገር ሄዶ PhD መማር ለምትፈልጉ አንዴ እዚሁ ላይ ላጋራችሁና website ኡን፣ በዚህ website ለአሁኑ በጣም ቅርብ ነው። I think July 1 ነው deadline ኑ። እንግዲህ በዛ አጭር ጊዜ ውስጥ ማመልከት እንችላለን። የምትችሉ ከሆነ ሞክሩ። ግን next time ም ማመልከት ለምትፈልጉት ለማሳየት ያክል Singapore International Graduate Award ይባላል። እዚህ ውስጥ ገብታችሁ ታገኙታላችሁ። የ application ኑ ሙሉ እዚህ ጋር በፓኬጁ ይኖርላችኋል። ይሄ ለ2025 intake ነው። That means በሚቀጥለው January ለሚገቡ ተማሪዎች ነው። July 1 I think ቅርብ ነው። ምናልባት አንደርስም ካላችሁ ደግሞ ሁለት ጊዜ ነው intake ኩ፣ አንደኛው January ሲሆን ሌላኛው August ነው። ስለዚህ በቅርብ ጊዜም ስለሚወጣ ይሄንን Website follow አድርጉ። ይሄ በሚወጣበትም ጊዜ ደግሞ እኛ በቴሌግራም ቻናላችን የምናጋራ ይሆናል ማለት ነው። ከዚሁ ጋር እያይዤ በቀጥታ እንግዲህ ወደ education system ኣቸው ነው የምንገባው።